ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። እግዚአብሔር መመኪያ ጥበቤ ነህ፣ ለእኔ ክብር አምላኬ አንተ እኮ ነህ። ከቶ አልገልጸው ፍቅርን እንዲህ በቃላት ላንተ ልኖር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በኢየሱስ ክርስቶስ ስም በእናታችን በቅድስት ድንግል ማርያም ስም እንደምን ዋላችሁ፣ እንደምን ቆያችሁ? የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። ለዚህ ቲዩብ አዲስ የሆናችሁ አዲስ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። አዲስ ለሆናችሁ ሐዲስ ዜማን ቤተሰብ በመሆን በየዕለቱ የምለቃቸውን መንፈሳዊ ዝማሬዎችን፣ መንፈሳዊ ስብከቶችን ማግኘት ትችላላችሁ። የምታውቁኝም subscribe አድርጋችሁ ፕሮግራሜን የምትጠብቁኝም በጣም አመሰግናለሁ። በያላችሁበት እግዚአብሔር ሰላም ይደርሳችሁ እላለሁ። አዲስ ሀሳብ አዲስ አቀራረብ ይዤ መጥቻለሁ። ይሄም ምንድነው? ጸጋው ያላቸው በየቤተ ክርስቲያኑ የሚያገለግሉ ግን በደንብ ስማቸው ያልወጣ በዝማሪያቸው በጸጋቸው በጣም የተገረምኩባቸውን ዘማሪያንን ከዚህ በኋላ በዚህ ፕሮግራም ይዤላችሁ እቀርባለሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም ወርሃዊ በዓል በሰላም በጤና አደረሳችሁ አደረሰን እያልኩ ዛሬ እንግዳ አድርጌ ይዤላችሁ የቀረብኩት ዘማሪት ሂሩተ ስላሴን ነው። ዘማሪት ሂሩተ ስላሴ ከዚህ በፊት በሁለት ዝማሬዎችን ሰርታ በተለያዩ ቲዩቦች ይዛልን ቀርባለች። አሁን ደግሞ እኔ ጋር ለዝማሬ መዝሙር ለመስራት በመጣችበት ሰዓት ያላትን የተሰጣትን ጸጋ አይቼ ያው ለእናንተ ለማካፈል እና ሕዝበ ክርስቲያኑ ጋር እንድደርስ እንድተዋወቅ ደግሞ ካላትም የህይወት ተሞክሮ እንድታካፍላችሁ ዛሬ ይዤላችሁ ቀርቤያለሁ። ከኛ ጋር አብራችሁ እንድትቆዩ በልዑል እግዚአብሔር ስም እጋብዛለሁ። ዘማሪት ሂሩተ ስላሴ፣ እስቲ ስለ አስተዳደግሽ፣ የት ተወለድሽ፣ ስላለው ነገር እስቲ ለተመልካቾች ብታጋሪያቸው።
እግዚአብሔር ያክብርልኝ። እንኳን ለእናታችን ለቅድስት ድንግል ማርያም ወርሃዊ ክብረ በዓል በሰላም አደረሰን አደረሳችሁ እያልኩ፣ እኔ የተወለድኩት ደብረ ማርቆስ ውስጥ ነው። እዛ ተወልጄ ያደግኩኝ።
እሺ እህታችን፣ ያው ተወልደሽ ያደግሽው ደብረ ማርቆስ ነው። እስቲ ስለ አስተዳደግሽ፣ ያው በዓለም ላይ ስንኖር ብዙ ፈተናዎች፣ ውጣ ውረዶች አሉ። ዓለም ታሸንፈናለች። ወደ ዓለም የምንሳብበትም ጊዜ አለ፣ ወደ ቤተ ክርስቲያን የምንሳብበት ጊዜ አለ እና ያሳለፍሽውን ፈተና ቀጥለሽም ደግሞ ዘማሪ ለመሆን አገልጋይ ለመሆን ብዙ ፈተናዎች እንዳጋጠሙሽ አውቃለሁ እና እስቲ የመጣሽበትን ውጣ ውረድ፣ አሁን ያገኘሁሽ አዲስ አበባ ነው። ከማርቆስ ማን ያመጣሽ? በፊት ደግሞ ወደዚህ ወደ ዝማሬ ሕይወት ከመግባትሽ በፊት በዓለም ላይ የተለያዩ ነገሮችን ተስበሽ በዓለም ሕይወት ውስጥ ነበር የምትኖሪው። ስለዛም ነገር ከዛ ነገር እንዴት እንደወጣሽ ለተመልካቾች ብትነግሪያቸው።
እሺ፣ እግዚአብሔር ይስጥልኝ። ያው አስተዳደግ ላይ እንደ ማንኛውም ሰው አድጋለሁ እና ግን ያው ከፍ እያልኩ በምመጣበት ጊዜ ትንሽ ያው ዘማሪ የመሆን እቅድም ቢኖረኝም ግን ትንሽ ባህሪ ከባድ ነበር። ያው ባለባበስ በጣም አለማዊ ሰው የሚለው አይገልጠውም። እዘፍናለሁ፣ እጨፍራለሁ። አለባበሴ በጣም የወጣ ነበረ። በቃ ማለት ምንም ከሚገልጠው በላይ ያው የሚያቀኝ ሰው ሊያቀኝ ይችላል። የሚያቀኝ ሰው የምናገረውን ነገር ሊያምን ይችላል። ግን እኔ ዛሬ ነው እንደዚህ ሆንኩት እንጂ ትናንት ያሳለፍኩት ህይወት በጣም ከባድ ነበረ። ስለ ጾም አይደለም እኔ ዘማሪ ልሆን አቡነ ዘበሰማያት እንኳን የማላውቅ ሰው ነበርኩና ያው ለአንድ አመት ያክል በጣም ከባድ ከባድ ውስጥ ነበርኩ። በጣም ፍጹም ወጥቼ ያው እሱ በቸርነቱ ነው የጠራኝና ምንም አላቅም ነበረ። መዝፈን ነው፣ መብላት መጠጣት ነው። በጣም ከሚባለው በላይ የወጣ አለባበስ አለኝ። ምንም ማቀው ነገር የለኝም። ጾም መጾም የለም፣ ስለ ንስሐ አባት ማቀው ነገር የለኝም። እና እንደ አጋጣሚ ቤተሰቦች ውይ ይቺ ልጅ በጣም ልጠፋብን ነው አሉና በቃ ከዛ ስራ እንድወጣ አደረጉኝ። ሱቅ ነበር የምውለው። ከዛ አስወጡና በቃ ይቺ ልጅ ራሷን ታገኝ በጣም ልትበላሽብን ነው ብለው ከስራው ለዩኝ። ከዛ በኋላ ያው የለመድኩት ልምድ ክፉ ባህሪ ስላስለመደኝ ከብዶኝ ነበር። ግን እንደ አጋጣሚ እህቴ በጣም የቤተክርስቲያን የመሄድ ችግር ስላለብኝ እሁድ እሁድ እንሄዳለንና ማታ ቅዳሜ ማታ እባክሽ እንሂድ ትለኛለች። እሺ እላታለሁ። ልክ ጠዋት ሲነጋ ደግሞ አልሄድም እላታለሁ። በጣም ችግር ነበረብኝ ቤተክርስቲያን መሄድና እንደ አጋጣሚ ሆኖ አንዴ እሁድ ቀን ክብረ በዓሉን አላቅም ስላሴ ቤተክርስቲያን ሂደን እዛ ሰንበት ተማሪዎች ሲዘምሩ በጣም እሷ ያው በትዳር ውስጥ ነው የምትኖረውና መንፈሳዊ ቅናት አድሮባት ምን አለበት ብታገለግይ አለችኝ። ከዛ እንዴ እኔ እችላለሁ እንዴ ምናምን ስላት አዎ ትችያለሽ አለችኝ። እንደ አጋጣሚ ሂጄ ሳናግራቸው ህጻናትን ኮሚቴ ሂጄ ሳናግረው ኃላፊውን ትችያለሽ ምናምን አለኝ። ከዛ በኋላ መጋቢት 12 የቅዱስ ሚካኤል ቀን የሚገርመው እኔ ልመጣ ተነጋግሬያለሁ። ልክ የ brother መኪና ወደቀና ቤቱ እሱም ከሞት ነው የተረፈ። በጣም ከባድ ነበረ። ዘመዱ በሙሉ መጦ ቤት እንኳን እግዚአብሔር አተረፈ ምናምን እያለ ሰው ሞቷል። መኪና ሲወድቅ ብዙ ኢንሹራንስ ይከፍላልና ብዙ ክሳራ ደርሶበት፣ እኔ ግን እሬን ያልኩኝ ምንድን ያስለቅሰኝ ሰንበት ትምህርት ቤት በምገባበት ቀን ብዬ አለቀስኩ። ሰውኛ ሊያጽናና እያመጣ ብዙ ነገር እያለ ዘመዱ በሙሉ ተሰብስቦ እኔ ግን አለቅስ ነበርና ውጭ መጣ ስታገኘኝ ምን ሆነሽ ነው ስትለኝ አይ መሄድ አለብኝ ስላት እህቴ በቃ ሂጂ አለችኝ። በዛሽ ቀን በአጋጣሚ ሰንበት ትምህርት ቤት ውስጥ ገባሁ። ያው በአንዴ የሰው ልጅ አይስተካከልም። አለባበሴን ቀስ እያልኩ በሱሪ አጫጭር ቀሚሶች እንደዚህ መልበስ ጀመርኩኝ። ከዛ በኋላ ለበስኩ። ቀስ በቀስ እያለ እንደው ከአንድ አመት በኋላ ነው የተቀየረ። ቀሚስ ያው ቀስ እያለ ነው። ረዥም ቀሚሶች እንደዚህ እንደዚህ አልነበሩኝም። ያው ወደ ቤተ ክርስቲያን ፍቅር እዛ ስትዘምር አብረህ ስትኖር የሚስብህ ነገር አለና በዛ አጋጣሚ እዛ ውስጥ ገብቼ ቀረሁ። ይሄ ነው።
መልካም እህታችን፣ ያው እንግዲህ ያሳለፈችውን ህይወት እንግዲህ ተሞክሮ ይሆናችኋል ብዬ አስባለሁ። አንዳንዴ በህይወታችን ውስጥ በመጥፎ ጎዳና ውስጥ በምንጓዝበት ጊዜ ፈጣሪ አይምረኝም፣ ይቅር አይለኝም፣ ከዛ ነገር ወጥቼ ወደ መንፈሳዊ ህይወት መምጣት አልችልም ብላችሁ ለምትጠይቁ ሰዎች መልስ የሚሆን ነው። እንግዲህ እህታችን ያው እንዳብራራችሁ በፊት በዘፈን ውስጥ፣ በዓለም ውስጥ፣ በጭፈራ ውስጥ ቀሚስ አጭር ቀሚስ በማድረግ ለሰው መሰናክል በመሆን ነበረ ኑሯን የምታሳልፈው የነበረው። አሁን ግን ከዛ ነገር ሁሉ ነፃ ወጥታ ወደ ክርስቶስ ፍቅር፣ ወደ ቤተ ክርስቲያን እቅፍ ተመልሳ መታ የቤተ ክርስቲያን እያገለገለች ያለችው እና አሁንም በውጭ ያላችሁ ከመንፈሳዊ ህይወት ርቃችሁ ያላችሁ ፈጣሪ ይቅር አይለኝም ውይ የኔ ኃጢአትማ ብዛቱ ብላችሁ ለሸሻችሁ ትልቅ መልስ የሚሆንና ትልቅ መማሪያ የሚሆን ህይወት ነው ያጋራችን። በጣም እናመሰግናለን። ለዛሬ ግን ከምትወደው መዝሙር ውስጥ እንግዲህ የወደደችውን የተዘጋጀችበትን ዝማሬ አብረን ከኔ ጋር ትዘምርልናለች። አብራችሁን ቆዩ።
ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህም በላይ እንዳመሰግንሽ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህም በላይ እንዳመሰግንሽ። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የለመንኩሽ ሁሉ መቼ ቀልቶ ቀረ፣ ሰይጣን ተመለሰ እያቀረቀረ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋቱ ሾሁ አይበቅልም ከደጄ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህም በላይ እንዳመሰግንሽ። ውለታ ያለበት የማይከፈል፣ ሲመሽም ሲነጋም ያመሰግናል። ማርያም ማርያም ይላል ምድርና ሰማዩ፣ በልጅሽ መከራ ሙቶለት ገዳዩ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህም በላይ እንዳመሰግንሽ። እግዚአብሔር መመኪያ ጥበቤ ነህ፣ ለእኔ ክብር አምላኬ አንተ እኮ ነህ። ከቶ አልገልጸው ፍቅርን እንዲህ በቃላት ላንተ ልኖር።
እንደው እሺ፣ አሁን ወደ መንፈሳዊ ሕይወት መጣሽ፣ ሰንበት ትምህርት ቤት ገባሽ፣ ማገልገል ጀመርሽ። ከዛ በኋላስ ወደ ዝማሬ ሕይወት የመጣሽበት መንገድ እንዴት ነው? ወደ አዲስ አበባ መጥተሽ ማን ይዞሽ የመጣው መዝሙር ለመስራት? ያው ከማርቆስ ወደዚህ ተማሪም ነበርሽ፣ ገንዘብ የለም ነበረ። ያን ነገር ደግሞ ህይወቱን ውጣ ውረዱን ብትነግሪኝ።
እሺ፣ እግዚአብሔር ይስጥልኝ። ያው በልጅነቴ ምንድነው ቤተክርስቲያን ትሄዳለህ። በዛም ውስጥ ሁኜ ትምህርት ቤትም ሁኜ እዛ ህይወት ውስጥ ከመውደቄ በፊት ዘማሪ መሆን እቅድ አለኝና ምንድነው ራዕይሽ ሲሉኝ ዘማሪ፣ ያው አውቄም ይሁን አላውቅም፣ ግን ዘማሪ ነው ራዕዬ፣ ዘማሪና መምህር መሆን እወዳለሁ። እና በዛ ሰንበት ትምህርት ቤት ውስጥ ምን አለ፣ የምታቀርበው ድራማና ስነ ጽሁፍ አለ። እዛ ላይ ያው ሁሉም በየአቅሙ ይሰራል። አመታዊ ክብረ በዓል ላይ ትዘምራለህ። በየ ገጠሮች አካባቢ እንደዚህ ሰንበት ተማሪ በማያገለግልበት ቦታ ላይ ሄድክ ትዘምራለህና በጣም ያለውን ነገር ይቀይርሃል። ትናንትን እየረሳህ ለካ እውር ነበርኩ፣ ያ ህይወት ፍጹም እንድጠላው አደረገኝና በጣም ለአንድ እስከ 3 አመት ድረስ ያው ከባድ ነበር። ያን ልምድ መተው ብዙ ነገር ይጫንሃል። በተለይ አንድ አመቱ ከባድ ነው። ግን እዛ ላይ ትዘምራለህ፣ ዘማሪያን ይመጣሉ። ህይወትህ ከሰንበት ተማሪዎች ጋር ነው። ቤት ውስጥ ደግሞ አይፈቀድልህም፣ እየተደበደበም ይመጣል። አንተ የት ነው የምትውላለ? የማህበረሰቡ ተጽዕኖ አለ። እሱን ግን አሸንፎ ቤተክርስቲያን ላይ ክብረ በዓላት ሲደርሱ የምታየው ነገር አለ። በቃ suspense ያደርግህና ሁሉን ነገር እንድትቋቋሙ ያደርግሃል። በዛ ላይ እንደዚህ ቡድኖች ተሰጥቶን ሂሩተ ስላሴ ለዚህ ቡድን ኃላፊ ናት ተብሎ ይሰጣል። ያን ቡድን እመራለሁና በዛ መሀል ላይ ግጥም እጽፋለሁ። ግጥም ስጽፍ መዝሙሮችን በምዘምር እንደዚህ እንደዚህ ሰዓት ላይ ጭራሽ ያው ያ ተሸፍኖ የነበረው ዘማሪነቴ ወጣብኝና ሰዎችን እንደዚህ ማጠያየቅ ፈለግኩኝ። ከዛ ከባድ ነው ያው መጀመሪያ ላይ ለማግኘት ስልክ ቁጥር ለማግኘት እንኳን ከባድ ነውና ያው በጸሎትም አባቶችም ያገዙኝ አባቶች አሉ፣ ጉጉቴን ያያሉ የሚያውቁ አሉና ከብዙ ጊዜ በኋላ ከብዙ በጣም ከብዙ ከአንድ ከ2 አመት በኋላ ነው በጣም ይፋ የወጣና እንደዚህ ሰዎች ማፈላለግ ጀመርኩ። አንድ አባት እኛ ግቢ የተከራዩ አባት ስልክ ሰጡኝና ያ ጉጉቴን ስለሚያዩ ሁሌ ሳለቅስ ያዩኛል። ዘማሪ ስሰማ ያለቅሳለሁ፣ እንደዚህ መድረክ ላይ ሲዘምሩ አለቅሳለሁ። ጌታ ሆይ መቼ ነው እኔ እንደዚህ የምታደርገኝ ምናምን በቃ ሌላ ነገር አይታየኝም። ጭራሽ ትናንትና የነበርኩበትን ህይወት አላውቀውም። ሌላ ሰው አድርጎኛል እግዚአብሔር በቸርነቱና እዛ ላይ ስልክ ሰጡኝ። ይትባረክ ይባላል። በዚህ አጋጣሚ እግዚአብሔር ያክብርልኝ። ይትባረክ እዚህ ግጥምና ዜማ የሚገዛ ሰው አገናኘኝ። ከዛ በኋላ አገናኘኝና ቤተሰብ ብሩን ሸፈኑልኝ። አንድ ማሂ የምትባል ጓደኛዬ እንደዚህ collection ለምን አትሰሪም እስከዛ የአእምሮሽ ማደሻ ይሆናል አለችኝ። ከዛ በኋላ እሷን አገኘ ስልክ ሰጠችኝ። አሸናፊ ይባላል ዘማሪ አሸናፊ። እሱ ሰጠኝና ደወልኩለት። በቃ እንደዚህ እንደዚህ በዚህ በዚህ ቀን እንሰራለን ተባብለን አወራን። ከዛ ከ11 ግጥሞች ነው የገዛሁት። 11 ከ11 ግጥሞች ቀለል ቀለል የምወዳቸውን ተለማመድኩና ከነሱ ጋር ሰራሁ። መጥቼ ከባድ ነበር አመጣጡ። ከዛ በኋላ ልናስመርቅ ነበር። እንደ አጋጣሚ በኮረና ሰዓት ነው። በኮረና ሰዓት ላይ ብዙ ፈተናዎች አሉ። በጣም ብዙ እዚህ መጠ ብቻ ያው ክርስትናም ፈተና ግድ ነው። ካልተፈተንክ ደግሞ ምንም አትማርም። ስለዚህ ኮረና ላይ ነበር፣ ልናስመርቅ ነበረ። ማስመረቁ ቀረ። ልክ እኛ ቪዲዮ ልንሰራ ስንል ቤተክርስቲያን እንዳይገባ ተብሎ ከላይ ትዕዛዝ መጣ። ከዛ ሁሉም እንደየፍላጎቱ በቃ በዩቲዩቦች እንልቀቅ ተባባልንና እኔ በዩቲዩብ ለቀቅኩኝ፣ ሁሉም በዩቲዩብ ለቀቀ። ከዛ በኋላ ያን ከሰራው ከአንድ አመት በኋላ ደግሞ በጣም መጥፎ መጥፎ ከሚለው ማንነት ውስጥ በጣም በጣም ከባድ ፈተና ውስጥ ነበርኩኝ እና በዚህ ፈተና ያለኝን ጸጋ አጣው፣ ያለኝን ክብር አጣው፣ ከክርስቶስ ፍቅር ተለየው። ያው ሰዎች በብዙ ነገር ይሸወዳሉና በጣም ተሰቃየው። ከዛ በኋላ የማይቻለውን በጣም አልችልም ያልኩትን ነገር በጣም ያቅተኛል ያልኩትን ነገር እመቤቴ በእመቤቴ ምልጃ እሷ ሁሉን ነገር በጸሎቷ እንጂ እኔ በእኔ ተገብቶኝም ሳይሆን በእሷ ቸርነት ተቀየረልኝ። አልችለውም፣ ከብደኛል፣ ይገለኛል ያልኩት ነገር ግን ምንም አልሆነ። እግዚአብሔር የሚሳነው ነገር የለም አስቻለኝና ስለዚህማ አንድ መዝሙር ልጻፍ ላጽፍ ብር የለኝም፣ የሚገርም ምንም ነገር የለኝም። ከቤተሰብ ጋር ነው የምኖረውና ዝም ብዬ ይህ ስሜት ይህ ምስጋና እንዳለ ላጽፍና አንቺ በፈቀድሽ ቀን እሰራዋለሁ አልኩኝ። እንደ አጋጣሚ ስደውል መምህር ህሩይ የሚባል መምህር ጋር አገናኘኝ። አንድ ዘማሪ ማህደር ይባላልና እሱ ሲያገናኘኝ ስነግረው እንደዚህ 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 ብዬ እባክህ በጣም በጸሎት የተደረገላት የሆነላት ሰው ብለህ ስራልኝ፣ የማይቻለውን እግዚአብሔር አስቻለኝ ብዬ ነገርኩት። ያው ነገሩን ለመናገር ምቹ ሰዓት አልነበረምና እሻለኝ መምህር። ከዛ በኋላ ያው ብር አልነበረኝም፣ ሰው ይሰጠኛል ብዬ አስቤ ነበር። ይሰጠኛል ያልኩት ሰው ይሰጠኝ አልቻለም። መምህር ደግሞ ያው ሀሳብሽ ምስጋና ነውና ብሎ ለእሱ ያዘጋጀውን ነገር ቀይሮ ሰርቶ ልላክልሽ ላስጠናሽ ሲለኝ እንደ አጋጣሚ እኔ ብር የለኝም ምናምን አልኩት። ከዛ በኋላ በቃ ያለሽን ትከፍያለሽ፣ ሰው ላመስግን እየተባለ እንዴት ይከለከላል አለኝና በዛ ተባበረኝ። ከዛ በኋላ በቴሌግራም ላከልኝና በቃ ይሄን አንተ በፈቀድክ ቀን እዘምራለሁ ብዬ ምንም አንድ ብር፣ ሰው አንድ ብር ሊኖረው ይችላል። እኔ ግን ምንም የለኝም። ያንን ብር ቤተሰብ ሽፋን አደረገልኝ የግጥምና ዜማውን። ከዛ መምህር መቼ ልትመጪ ነው ምናምን ሲለኝ አይ እኔ አጥንቼ ነው የምቀመጠው፣ የለኝም፣ ምንም ነገር የለኝም ስለው በቃ ቆይ አለና እነዚህ ስፖንሰር ከሚሰሩት ጋር አገናኘኝ። ይህን ይመስላልና እመቤቴ በዚህ አጋጣሚ ስላደረግሽልኝ ነገር ሁሉ አመሰግንሻለሁ። ከዛም በኋላ ያንን ነገር ስሰራው እንደ አጋጣሚ አንድ ስራ ቀረብኝ። ያው ብዙ ውጣ ውረድ ይኖራል፣ ግን ያ ነገር በሙሉ ነገር ከተባለ የክርስትና ፍሬው ምኑ ነው? ድሎት በድሎት አልጋ ባልጋ አይሆንም። እንኳን እኔ ታናሿ ታላላቆች ብዙ አባቶቻችን እንደዚህ በድሎት አልኖርም። እኔ የሆንኩት ነገር የለም እግዚአብሔር ይመስገን። ግን አንድ ስራ ቀረብኝና ያን ስራ በጣም በጣም ከሚባለው በላይ እወደዋለሁ። ከዛ አንድ እንዲገመግምልኝ የፈለኩት ልጅ ነበር። እሱ ዘማሪ ጌትነት ስነግረው አይ ልተወው ነው በቃ ምናምን ስለው ለምን አለኝ። አይ በቃ ከነሱ ጋር መስማማት አልቻልኩም አልኩት። ከዛ ቆይ የሆነ ልጅ ላገናኝሽ የሀዲስ ዩቲዩብ ባለቤት አለኝ። ከዛ እንደ አጋጣሚ ስደውል አንተ ጋር ተገናኘሁና አንተም ያው በምችለው አቅም ተባብረኸኛል፣ እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር በትንሽም በትልቅም አድሮ ሰው ያስባል፣ እግዚአብሔር ይፈጽማል። አንድም ነገር የለኝም፣ ግን እግዚአብሔር ምንም ነገር የጎደልብኝ የለም። ሁላችሁም ስለተባበራችሁኝ እግዚአብሔር ያክብርልኝ።
እሺ እንግዲህ ያው እንደሰማችሁት ነው። በነገራችን ላይ ማንም ዘማሪ ለመሆን ሲሞክርና ወደዚህ ህይወት ሲመጣ ብዙ ፈተናዎችን ብዙ ውጣ ውረዶችን አልፎ ተሻግሮ ነው። እንደውም እህታችን ያው ብዙ ነገሮችን እያለፈች እያለፈች ከሰዓት አንጻር ነገረችን እንጂ ያሳለፈችው መከራ ዘማሪ ለመሆን እግዚአብሔርን በዝማሬ ለማገልገል የከፈለችው ዋጋ ከአቅም ከአቅም ከሚነገረው በላይ ነው። በአሁን ሰዓት ራሱ ምንም እጇ ላይ ሳንቲም በሌለበት ሁኔታ ነው መዝሙር እየሰራች ያለችው እና ያው በርቺ ጠንክሪ ልትሏት ይገባል። አሁን በቅርብ የሰራነው አንድ ዝማሬ አለ። ስለ እውነት ነግራቸዋለሁ። በዝማሬው በጣም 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 እንደምትረኩ ማለት ነው። በጣም ልዩ ዝማሬ ነው። እንግዲህ በቀጣይም ከሌሎች እንግዶች ጋር እንደዚሁ እንገናኛለን። ያው በመግቢያው ላይ የሰማችሁት ዝማሬ ቀጣይ በአዲስ ዜማ ቲዩብ የምለቅላችሁ የዘማሪት ሂሩተ ስላሴ ዝማሬ ነው። በቅርብ ቀን እንግዲህ በቪዲዮ ይዘንላችሁ እንቀርባለን። አብራችሁ ስለቆያችሁ እናመሰግናለን። ቸር ሰንብቱ።
እግዚአብሔር መመኪያ